እግዚአብሔርን በመተማመን የሚጠባበቁ፣ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለእርሱ የለያቸው።
አድማጭ ተመልካቾቻችን እንደገና ተገናኝተናል። እንደምን አላችሁ? ትምህርቱ ተከታታይ ነው። የእግዚአብሔር መንግስት ለመውረስ እንደገና የምናደርገው ነገር ቢኖር እንደገና መወለድ ነው። እንደገና ተወለድ ያለው መድኃኒታችን ኢየሱስ ክርስቶስ ለዚህ ለአይሁዱ አለቃ ለሆነው ጥቅሱን የምናገኘው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን ነው። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆይ ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ለምን በሌሊት መጣ? ሰውዬ የአይሁድ አለቃ ነው። አይሁዶች ደግሞ መድኃኒታችን ኢየሱስ ክርስቶስን የማይቀበሉ ነበሩ። እኔ የእግዚአብሔር ልጅ ነኝ ሲለው እግዚአብሔርን ተሳደበ ብለው ያሳድዱት ነበርና ይህ ሰውዬ ግን በክርስቶስ ትምህርት በጣም ተመስጦ ስለነበር ባለስልጣናቱን ፈርቶ በድብቅ በጨለማ መጣና ይህ ኢየሱስን ጌታ ሆይ መምህር ሆይ እያለ እያከበረ ከሰማይ ከመጣ በቀር ማንም እንዳንተ የሚያደርገውን የሚያደርግ የለም አለው። ስለዚህ መምህሩ እንደዚህ ከጠየቀ በኋላ እርሱም እንግዲህ የእግዚአብሔር መንግስት ለማድረግ ምን ላድርግ ብሎ መድኃኒታችን ኢየሱስ ክርስቶስን ጠየቀው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው። ይህ ሰው ተደነቀና እንዴት ትልቅ ሰው ወደ እናቱ ማህፀን እንዴት ብሎ ነው የሚገባው? እንደገና መወለድ ምንድን ነው? ይህንን stress አድርገን እንመለከታለን። እንደገና መወለድ ትልቅ ከሆንኩ በኋላ እንዴት ወደ እናቴ ማህፀን እገባለሁ አለ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ተመልሶ ወደ እናቱ ማህፀን ሊገባ ይችላል? ወይስ ሁለተኛ እንዴት ይወለዳል ብሎ ጠየቀው። በምዕራፍ 3 ቁጥር 4 ላይ ነው። በቁጥር 5 ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እግዚአብሔር ይመስገን። ከውሃና ከመንፈስ መወለድ ማለት መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በጥልቅ በዮሐንስ ሲጠመቅ ጠልሞ ነው የተጠመቀው። ይህ ጠመቀ የሚለውን የግዕዝ ቃል በምንልበት ጊዜ ጠመቀ፣ ዘፈቀ፣ ነከረ፣ ወደ ውስጥ አስገባ፣ ከውሃ ውስጥ ማለት ነው። ጥምቀት በጥልቅ እንጂ በመርጨት አይደለም። ይህንን ነው የተናገረው። እንደገና መወለድ አለብህ አለው። ከዚያ በኋላ ኢየሱስም መልሶ እንደዚህ ሲለው ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለው። ዳግመኛ ልትወለድ ያስፈልግሃል ስላልሁ አትደነቅ። እንደገና ትወለዳለህ ስለ አትደነቅ አለው። በዚህ በሐዋርያት ሥራ ምዕራፍ 22 ቁጥር 14 እስከ 16 እርሱም አለኝ የአባቶችን አምላክ ፈቃዱን ታውቁ ዘንድና ጽድቁንም ታደርጉ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል አለው። በቁጥር 15 ላይ ባየኸውምና በሰማኸውም በሰው ሁሉ ፊት ምስክር ትሆንላቸዋለህ አለው። ምስክር እንዲሆን ነው። በሰው ሁሉ ደግሞ መመስከር ሲገባው ይህ ኒቆዲሞስ ግን በጨለማ መጣ። እዚህ እንደው ታሪኩን ትንሽ ለማንበብ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ነገር ላነብ እፈልጋለሁ። ምስክር ሊሆን ነው። ስንጠመቅ ክርስቶስ መሞቱን ወደ ውስጥ ስንገባ፣ ስንነሳ ደግሞ ክርስቶስ ከሞት እንደተነሳ የምናየው ነው። ይህን የምናደርገው ምስክር ሊሆን በሰው ሁሉ ፊት ነው።
3 ከቁጥር 1። ከፈሪሳዊ ወገንም የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋቸዋል ስላልኩ አታድንቁ። ነፋስ ወደሚወደው ይነፍሳልና ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ግን ካላመናችሁ ስለ ሰማያዊ ነገር እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር እንዲሁ አንድያ ልጁን እስኪለውጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲያምን እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ይህንን ሲነግረው ነው ኒቆዲሞስ ወዲያውኑ እንዲጠመቅ አልፈለገም። ታዲያ ሐዋርያው ጳውሎስ እንዲህ ብሎ ጻፈበት። ይህንን በተመለከተ ምዕራፍ 2 ቁጥር 14 እስከ 16 እርሱም አለኝ የአባቶችን አምላክ ፈቃዱን ታውቁ ዘንድና ጻድቁን ታዩ ዘንድ ከአፉም ድምፁን ትሰሙ ዘንድ አስቀድሞ መርጧችኋል። ቁጥር 15 ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናላችሁ። ክርስቶስ ስለእናንተ እንደሞተ በተጠመቅነ ጊዜ በሕዝቡ ፊት ምስክር እንዲሆን ነው። ኒቆዲሞስ ግን በድብቅ መጣ፣ በድብቅ ሄደ። ቁጥር 16 አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ጥምቀት እንግዲህ ከኃጢአት ማጠቢያ ነው። ንስሐ መግቢያ ነው። ተመልሰን የስጋ ተግባር እንዳናደርግ የሚያደርግ ነው። የኃጢአት መጠቢያ ነው። ጥምቀት ሶስት ነገሮችን ያካትታል። አንደኛ ከኃጢአት መታጠባችን፣ አሮጌውን ቀብረን አሮጌውን ሰውነታችን ቀብረን አዲሱን መውሰዳችን፣ በአዲስ መመላለሳችን፣ ንስሐ መግባታችን። ሁለተኛ ክርስቶስ ኢየሱስ ሙቶ እንደተነሳ የምናሳይበት ነው። ወደ ጥልቁ ስንገባ ክርስቶስ መሞቱን፣ ከጥልቁ ስንነሳ ትንሣኤውን እናገራለን። ሶስተኛ ጥምቀት የኃጢአት መከላከያ ነው። ምክንያቱስ አንድ ኃጢአት ልናደርግ ስንል በጌታ በኢየሱስ ክርስቶስ ስም እየተጠመቅኩ አዲስ ፍጥረት ነኝ፣ ይህንን ኃጢአት አልሰራውም ብለን ለኃጢአት መከላከያ የሚሆነን ነው። ስለዚህ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ጌታ ኢየሱስ ክርስቶስ አድኖኛል እያልን። በሐዋርያት ሥራ ምዕራፍ 2 ቁጥር 38 ጴጥሮስም አለ ንስሐ ግቡ ኃጢአታችሁም ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ስለዚህ የተወደዳችሁ ወገኖች የጌታን መንግስት ለመውረስ ምን ላድርግ? ሁለተኛው ጥምቀት መጠመቅ ነው። በጌታ ኢየሱስ ክርስቶስ አምኖ መጠመቅ ያስፈልጋል። በመዝሙረ ዳዊት 51 ቁጥር 2 ከበደሌም ፈጽሞ እጠበኝ ከኃጢአቴም አንጻኝ ይላል። ከበደላችንና ከኃጢአታችን የምንታጠበው በጥምቀት ስንሆን ነው። አንዱ ጥምቀት ነው። ዘሌዋውያን 38 ቁጥር 6 ላይ ደግሞ ሙሴም አሮንና ልጆቹን በእግዚአብሔር ፊት አቀረባቸው፣ በውሃም አጠባቸው። ክብር ለኢየሱስ ይሁን። አምኖ በውሃ ውስጥ ከመሆን ብዙ ነገር ከጌታ ጋር ያገናኘናል። ሙሴ እነሱን በውሃ አጠባቸው። በአብ በወልድ በመንፈስ ቅዱስ የምንጠመቅ ሰዎች ከኃጢአት መታጠባችን ነው። ሕዝቅኤል 36 ቁጥር 25 ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠሩኛላችሁ፣ ከእርኩሰታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ። እንግዲህ በክርስቶስ ኢየሱስ ሞትና ትንሣኤ የምናምን ከሆነ የእርሱን ሞትና ትንሣኤውን መመስከርም በጥምቀት ነው። ይህነውም ስንጠመቅ ወደ ጥልቅ ገብተን ስንጠመቅ መሞቱን፣ ከጥልቅ ስንወጣ ትንሣኤውን በሰዎች ሁሉ ፊት እንመሰክራለን። ስለዚህ ነው በጥምቀት ከሞቱና ከትንሣኤው ተባባሪ እንሆናለን። በመሆኑም መድህንን የተቀበለ ሁሉ የእግዚአብሔር ልጅ ይሆናል። የእርሱም መንፈስ ልጆች ናቸው። እንደገናም ተወልደዋል። እንደገና ተወለደ የተባለው የስጋን ተግባር እንደገና በጥምቀት ስንቀብረው እንደገና ተወለድን ማለት የጥንቱን ስጋችን ተግባር ሁሉ ኦሪታችን ነገር ሁሉ ትተን ስንጠመቅ እንደገና ተወለደ እንባላለን። የተወደዳችሁ ወገኖቼ በማቴዎስ 3 1 እስከ 2 እንዲህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ በምድረ በዳ እየሰበከ መጣ። ያን ጊዜም በኢየሩሳሌም በይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ እየመጣ ይመጣ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። ክብር ለኢየሱስ ይሁን። ወደ ጥምቀት በምንመጣበት ጊዜ ጥምቀት ያስፈልገናል። ወደ ኢየሱስ በምንመጣ ጊዜ የምንጠመቀው እንዴት ነው? ንስሐ ገብተን ነው። ከእንግዲህ ወዲህ ይሄን ነገር የአሮጌው ስርዓት ተፈጸመ ብለን እንደገና የምንወለድበት በጥምቀት ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ እንደገና ተወለዱ ያለ። እንደገና ስንወለድ የኃጢአትን ተግባር አንፈጽምም። እንደገና ስንወለድ በመንፈስ ቅዱስ እንጠመቃለን። መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ ከሰማይ ምን መጣ ይላል? ይህ ነው ልጄ የምወደው በእርሱ ደስታዬን የማይበት እርሱን ስሙት ይላል። መንፈስ ቅዱስ ደግሞ በእርግብ አምሳል መጣና ከመድኃኒታችን ኢየሱስ ክርስቶስ ተጠምቆ ሲወጣ እዚያ ላይ አረፈ። የተጠመቀው ማን ነው? ኢየሱስ ክርስቶስ። በእርግብ አምሳል የመጣው ማን ነው? መንፈስ ቅዱስ። ከሰማይ የተናገረው ማን ነው? እግዚአብሔር አብ። ስለዚህ ሥላሴን ጠራነ ማለት ይሄን ነው። ሰለሰ ማለት ሶስት አረገ ማለት ነው። ሶስቱ በአንድ የሆነውን ነው የሚናገረው እና ከዚህ ላይ በቁጥር 5 ላይ ያን ጊዜም ኢየሩሳሌም ይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሁሉ እየመጣ በዮሐንስ እጅ ይጠመቅ ነበር። ኃጢአታቸውንም ደግሞ ይናዘዙ ነበር በዮርዳኖስ ሲጠመቁ። ቁጥር 11 ላይ እንዲህ ይላል፣ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ የጫማውን ማሰሪያ የማልፈታው እርሱ በእርሱ ዘንድ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስም በእሳትም ያጠምቃችኋል አለ። አያቸው የተወደዳቸው ወገኖች፣ መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ ያጥምቀን። የእሱን ስም እየጠራን ሁልጊዜ በንስሐ የቀረብን እንደው በመንፈስ ቅዱስ ያጠምቀናል። በዚህ የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 32 እስከ 34 ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ ወይም አረፈ። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ቅዱስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚጠመቅ እርሱ ነው አለኝ አለ። በጣም ይገርማል። ይህ እንደገና መልአኩ እየነገረው ነው ለዮሴፍ፣ ለዮሐንስ ማለት ይሄው እሱ ነው የሚጠመቀው በመንፈስ ቅዱስ አለው። ከዚህ ላይ ይህን ጥቅስ በማነበት ጊዜ እኔ የገረመኝ ቁጥር 34 ያለው እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ ምስክር መስክሬአለሁ። ኢየሱስ ክርስቶስ ለእኛ ለማሳየት በጥልቅ እንዴት እንደሚጠመቅ አሳየ። የተወደዳችሁ ወገኖች፣ ስናጠምቅ ባመንከው እምነት መሰረት በጌታ በኢየሱስ ክርስቶስ እንደምታምን ባመንከው እምነት መሰረት አጠምቅሃለሁ በአብ በወልድ በመንፈስ ቅዱስ ስም ብለን ወደ ጥልቅ እናስገባለን። ይነሳል። ለዚህ ነው በመንፈስና በውሃ ያልተጠመቀ አንድ ሰው እግዚአብሔር ማወቅ አይችልም። በማርቆስ 1:4 ላይ ዮሐንስም በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። ቁጥር 8 እኔም በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበረ። ሰማችሁ ወገኖች፣ ዮሐንስ በውሃ ለንስሐ ያጠመቃቸው ነበረ። ግን መንፈስ ቅዱስ በሙላት መሙላት ስለማይችል ኢየሱስ ነው በመንፈስ ሙላት የሚያጠምቅ ብሎ መሰከረ። ዛሬ ኑ መንፈስ ልሙላላችሁ የሚለው ሐሰተኛ ነብይ ነው። መንፈስ የሚሞላው ኢየሱስ እንጂ ፈጣሪ መንፈስ እንጂ ተፈጣሪ አይችልም። መንፈስ ቅዱስ ሊሞላ ዮሐንስ የመሰከረው መንፈስ ቅዱስ የሚሞላችሁ ኢየሱስ ክርስቶስ ነው ብሎ መሰከረ። ዛሬ ግን እኔ መንፈስ ልሙላባችሁ እያለ መጣ። መንፈስ የሚሞላው ኢየሱስ እንጂ ተፈጣሪ አይችልም። ተፈጣሪ ሊያድን ቢችል ኑሮ ኢየሱስ መንበሩን ትቶ አይመጣም ነበር። ለዚህ ነው ዮሐንስ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ኢየሱስ በመንፈስ በእሳት ያጠምቃችኋል ያለው። ስለዚህ በአታላዮች በሐሰተኛ መምህራን ልንጠነቀቅ ይገባናል። ልዩ ልዩ ታምራት በሚያሳዩት የተመረጡትን ሊያስቱ እስኪደርሱ ድረስ ብዙ ታምራትና ትንቢት እንደሚናገሩ መጽሐፍ ቅዱሳችን ይነግረናል። ስለዚህ ከእርሱ ጋር አንድ መንፈስ እንድትሆኑ ክርስቶስ ከእኛ ጋር አንድ ሥጋ ሆነ። እግዚአብሔር ስሙ ይባረክ። ማንም መንፈስ ቅዱስ ሊሞላ አይችልም ከጌታ ከኢየሱስ ክርስቶስ በቀር። ለዚህ ነው ዮሐንስ የነገረን። ዮሐንስ 1:13 እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ደግሞ ከወንድ ፈቃድ አልተወለዱም። ዮሐንስ 3:6 ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። አንደኛ ጴጥሮስ 1:23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ዘላለማዊ በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስንጠመቅ መንፈስ ቅዱስ ሲወርድብን ከማይጠፋ ዘር ነው። ከሥጋ የተወለደ ሁሉ ሟች ነው። እግዚአብሔር ይህንን ልዩነት ስለሰጠን ስሙ ይባረክ። ምክንያቱም በሥጋ የተወለደ ሟች ነው፣ ይጠፋል። ከማይጠፋው ሁለተኛ የተጠመቃችሁት ከማይጠፋው ዘላለማዊ ከሆነው ከእግዚአብሔር ነው ብሎ ይናገራል። ስለዚህ ዮሐንስ 3:9 ላይ ስለዚህ የዲያብሎስ ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ለዚህ ነበረ ስለ ጥምቀት የተናገሩት። ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ስንወለድ ከዚያ ወዲህ ኃጢአት ልንሰራ ስንል ያ መንፈስ ይወቅሰናል፣ እንዳታደርገው። በክርስቶስ ተጠምቀሃል። ክርስቶስ አታመንዝር ብሏል፣ አትስረቅ ብሏል፣ አትግደል ብሏል፣ በሐሰት አትመስክር ብሏል። ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ጠላትህን ውደድ እንደራስህ ብሏል። ስለዚህ ይህንን ተግባር ሁሉ የሚያደርግ ከስጋ የተወለደ ነው እንጂ ከመንፈስ የተወለደ አይደለም። ስለዚህ ከመንፈስ ተወልደሃልና ተጠንቀቅ ይላል። በዚህ በአንደኛ ዮሐንስ 5:11 ጀምረን በምናነበት ጊዜ፣ ይቅርታ፣ ከ1 ጀምረን ስናነብ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷልና ወላጆቹንም የሚወድ ሁሉ ከእርሱ የተወለደ ደግሞ ይወዳል። ዮሐንስ 3 አንደኛ ዮሐንስ 3:10 እግዚአብሔር የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም፣ ምክንያቱም እንደገና አልተወለደም እና። እንደገና የተወለደ ግን ከመንፈስና ከውሃ ስለተወለደ ከመንፈስና ከውሃ የተወለደ ሁሉ ወንድሙን ይወዳልና ወንድሙን የሚወድ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ቁጥር 15 ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የእግዚአብሔርን መንግሥት አይወርስም፣ የዘላለምም ሕይወት የለውም። ግድ ጠመንጃ አቀባብሎ መግደል ነው የምንለው አይደል? እንዲህ አይደለም። ወንድሙን የሚገድል የሚጠላ ነፍሰ ገዳይ ነው። ወንድሞቻችን ልንወድ ያስፈልጋል። የትም ሃይማኖተኛ ይሁን አርአያ ሥላሴ የተፈጠረውን ወንድም እህታችን መውደድ አለብን። ከዚህ ጠንከር አድርጌ ልሰጥ እፈልጋለሁ። ምክንያቱም በእግዚአብሔር አምሳል የተሰራ ሁሉ ወንድማችን ሰው የሆነ የለ፣ ነጭ የለ፣ ጥቁር የለ። በጣም የሚገርመው ነገር መጽሐፍ ቅዱስ አይሁድ የለ፣ ግሪክ የለ፣ አረማውያን የለ፣ በክርስቶስ ሁሉ አንድ ነው አለ። የሃይማኖት የዘር ልዩነት ሳናደርግ ሁሉም መውደድ ያስፈልገናል። የተወደዳችሁ ወገኖች ሁሉም መውደድ ያስፈልገናል። ከክርስቶስ የተወለደ ሁሉ መንፈሳዊ ነው። መንፈስ ወደ ልብ ከገባ ኃጢአት ከዚያ ሊኖር አይችልም። ክርስቶስ ኢየሱስ ኃጢአትን ሊያስወግድ እንደተገለጠ ሁሉ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ ክርስቶስን አላየውም አላወቀውምም። እኔ በጣም የገረመኝ ነው። ወንድሙን እየጠላ ክርስቶስን ወደዱ ቢል፣ አጠገቡ ያለውን እየጠላ የሰማይ አባቱን ወደዱ ቢል እሱ ሐሰተኛ ነው ይላል። ስለዚህ ሁሉ ክርስቶስን አላወቀውም፣ እንዲያውም አልወደደም። ልጆቼ ወይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስም የሰማይን መንግስት አይወርስም። ዲያብሎስ ከመጀመሪያው ኃጢአትን ያደርጋል። ዮሐንስ 3:5-8 እግዚአብሔርን የሚቀበለው ንጽህናን ቅድስናን ብቻ ነው። እንግዲህ እንደገና ስንወለድ ባህሪያችን ሁሉ ክርስቶሳዊ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ክርስቶሳዊ ባህሪ የምናንጸባርቅ መሆን ያስፈልገናል። የተወደዳችሁ ወገኖች፣ ክርስቶሳዊ ባህሪ ምንድን ነው? ጎኑን ሲወቁት፣ ራሱን በእሾህ ሲመቱት ይቅር በላቸው የሚያደርጉትን አያውቁምና አለ። እስጢፋኖስ እንኳን እንደኛ ሰው የሆነው በሚወግሩት ጊዜ ወንጌል ሰበክ ብለው በሚወግሩት ጊዜ ሰማይ ተከፍቶ አየሁ አለ። ጌታ ሆይ ይህችን ኃጢአት አትቁጠርባቸው። ለሚመቱት፣ ለሚያሰቃዩት፣ ለሚወግሩት ጸለየላቸው። ዛሬ በሃይማኖት ልዩነት የሚደባደቡ አሉ። ለምንድን ነው? ወይ ማስረዳት አለዚያ ለመስማት። ግን በድብዳቦሽ ወይም ደግሞ ሰውን በመጥራት አጥር በማድረግ እንዲህ ያለ ነው ብሎ በመኮነን ጽድቅ አይገኝም። ዛሬ ቀሳውስት፣ ፓስተሮች እንዲሁም ደግሞ በሌላ በሌላ እምነት ያለነው የክርስቶስን ፍቅር ማሳየት ያስፈልገናል። ክፉ ለሚያደርጉ ሰዎች ልንጸልይላቸው፣ ልንመርቃቸው ይገባል። በራእይ ምዕራፍ 3 ቁጥር 21 ላይ እኔም ደግሞ ድል እንደነሳው ከአባቴ ጋራም በዙፋኑ ላይ እንደተቀመጥኩ ድል ለሚነሳው ከእኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ክብር ለኢየሱስ ይሁን። በእግዚአብሔር ድል ነስተን የመንግስቱ ወራሽ እንድንሆን እግዚአብሔር ይርዳን። የተወደዳችሁ ወገኖች ዛሬ ልናውቀው የሚገባን ራሳችን መመርመር ነው። እጃችን ወደ ሌላ መጠቆም እኛ ክርስቶሳዊ ባህሪ ልናሳይ ይገባናል። በአንደኛ ጴጥሮስ 1:15 እና 16 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችን በአካሄዳችን፣ በአነጋገራችን፣ በአለባበሳችን የቅዱሳን ልብስ መልበስ አለብን። በእውነት ሰውነትን የሚያሳይ የተገላለጠ ልብስ፣ ሰው ኃጢአት እንዲሰራ የሚስብ አለባበስ እንዳንለብስ እግዚአብሔር ይርዳን። ዛሬ በየአብያተ ክርስቲያናችን እንኳ ይሄ ሁሉ እየተደረገ ነው ያለ። ይሄ ልናውቀው ይገባል። በጣም በጣም የሚያስገርመን በአለባበሳችን ክርስቶሳዊ መሆን አለብን። ክርስቶስ የሚለብሰው በአይሁዶች ደንብ አይነት አለባበስ ነበረ። ልብሱ ሰውነቱን አገላልጦ የሚያሳይ አልነበረም። የክርስቶስ የሚያደርገው ከዚያ ባህል ውስጥ ሆኖ እንዲያውም ልብሱ የሚፈውስ መንፈስ ቅዱስ ያለበት ነበር። ያች ደም የሚፈሳት ከ12 ዓመቷ ጀምሮ ደም ሲፈሳት የነበረች ሴት የልብሱን ዘርፍ ብነካ ድናለሁ ብላ አምና ልብሱን በነካች ጊዜ ልብሱ መድኃኒት ነው የሆነ። ዛሬም ልብሳችን መድኃኒታችን ኢየሱስ ክርስቶስን የሚያሳይ እውነተኛ ያልተገላለጠ ልብስ መልበስ ያስፈልገናል። የክብር ልብስ መልበስ ያስፈልገናል። የመንፈስ ቅዱስ ልብስ ልንለብስ ይገባናል። የመንፈስ ቅዱስ ልብስ የለበሰ ጥላቻ የለውም። የመንፈስ ቅዱስ ልብስ የለበሰ አርአያ ሥላሴ የተፈጠረውን ሰው ይወዳል። ልብሳችን አምልኮተ እግዚአብሔርን ያሳያል። አነጋገራችን አምልኮተ እግዚአብሔርን የሚያሳይ ይሆናል። አንድ ጊዜ ጉብኝቱ ዞር ነበር እና ሰዎችን ሳይ አንዲት ሱቅ ላይ የተቀመጠች ሴት ነበረች እና ምን እንዳደረገች አላውቅም። ሴትየዋ እኔ በዚህ በቅዱሱ ቦታ ቁሜ አልናገርም፣ ያን ቆሻሻ ነገር ብዙ የሚያስጠላ እኛ እንኳን አንድ ጓደኛዬም አብሮኝ አለ። ኧረ ኧረ እንዴት ከሷ ይሄ ክፉ ነገር ይወጣል ብለን ስንል ያቺ የተሰደበች ሴት ግን አመሰግናለሁ ነው ያለችው። በጣም ግርም ያደረገኝ አመሰግናለሁ አለች ያቺ ሴት። በጣም እንዴት ተሰድባ አንድ ነገር አልመለሰችም። እኛ ሃይማኖቷን አልጠየቅንም። ነገር ግን ምን አደረግኩ መሰላችሁ? ከእሷ ትምህርት ወሰድኩ። አንድ ቃል አልመለሰችም። ዝም አለችና ሱቋ ላይ ቆማ እግዚአብሔር ይስጥልኝ። ያን ንግግር ማን መዝግቦታል? ሰማይ ሰማይ መዝግቦታል። ክርስቲያኖች እንደዚያ መሆን አለብን። የየትኛው እምነት ተከታይ እንደሆነች አልጠየቅኳትም። ነገር ግን የእግዚአብሔር መንፈስ ያለባት ሴት ነች። አንድ ለክፉ ክፉ አልመለሰችም። እኛም ዛሬ ልናደርግ የሚገባው ክርስቲያኖች ኢየሱስ ክርስቶስ በጲላጦስ ፊት በሆነ ጊዜ ለምን መልስ አትሰጥም አለው። ዝም አለ። ያን ሁሉ ውረጅብኝ የሐሰተኛ ምስክር ሲናገሩ ኧረ አይደለም ብሎ አልተከራከረም። ከዚያ በኋላ ጲላጦስ አንተ የሕያው እግዚአብሔር ልጅ ነህ እንዲህ አለ። አንተ አልክ፣ አንተ እንዳልከው ነኝ አለ። ክብር ለኢየሱስ ይሁን። በገዛ እጁ ጲላጦስ መሰከረ። በሁለተኛ ቆሮንቶስ 12:9 ላይ እርሱም አለኝ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። የክርስቲያን ባህሪ ፍጹምና ሙሉ በሙሉ ከእግዚአብሔር ብቻ ከሆነው ጸጋና ኃይል ላይ የተመሰረተ ነው። ያለ ጸጋው ኃይል በልብ ላይ ማረፍ ያለ እርሱ እገዛ ስራችንን ቀድሰን የራሳችንን ድነት አናገኝም። በክርስቶስ ስናደርግ ነው። በራሳችን ልንድን አንችልም። ሕጉንም እኮ እግዚአብሔር በሚያሳየው የእግዚአብሔርን ትእዛዝ የሚያሳየው ሕጉ እንኳን መጠበቅ የምንችለው በመንፈስ ቅዱስ ስንኖር ነው። ነፍሳትንም በድነታቸው ልንረዳቸውና ልናከብራቸው ይገባል። በመንፈስ፣ በቃል፣ በተግባር ክርስቶስን በመምሰል ለአዲስ ክርስቲያኖች ምሳሌ መሆን አለብን። ራሳችን ለእግዚአብሔር ከሰጠን ድሉ ለእኛ እንደሚሆን የተረጋገጠ ነው። ይህንን ድሉ በእኛ ሊሆን የሚችለው ክርስቶሳዊ ባህሪ ስናሳይ ነው። ከመቀመጫችን ትልልቆች ስናይ ተነስተን ማስቀመጥ፣ ክርስቲያኖች ወደ ቤተ ክርስቲያን ሲመጡ እንኳን ደህና መጣ ብለን ሰላም ማለት፣ እግዚአብሔር ለአንተ ሕይወቱን በልጁ አማካኝነት ሰውቷልና እግዚአብሔርን አክብር፣ መድኃኒታችን ኢየሱስ ክርስቶስ ውደድ ብለን ለሰዎች መናገር የኔና እናንተ ፋንታ ነው። የተወዳችሁ ወገኖች፣ በሮሜ 8:26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን እና አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ስለኛ ይጸልይልናል። የጸሎትን ትንሽ አንድ ሁለት ቃል እዚህ ላይ ለመናገር እፈልጋለሁ። ወገኖች፣ የምንሰማ ይመስልናል፣ ግን መንፈስ ቅዱስን ካልሰደደልን አስሩን ብንቀባጥር ሊሆን አይችልም። መጀመሪያ ልብን ዝቅ አድርጎ በማቅረብ በጌታ ፊት መውደቅ ያስፈልጋል። ሕሊናችን መሰብሰብ ያስፈልጋል። ከእግዚአብሔር ጋር መሆናችንን ለክርስቶስ መንገር ያስፈልገናል። ለዚህ ነው ስንጸልይ በእውነቱ ሲሆን ሁለመናችን ንጹሕ አድርገን ሳይሆን በንስሐ ከክርስቶስ ጋር ልንጸልይ ይገባል። ያን ጊዜ መንፈስ ቅዱስ ይወርድና እያንዳንዳችን ያድነናል። በቁጥር 27 ላይ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለ እኛና ስለ እናንተ ክርስቶስ በሰማይ ይማልድልናል፣ ለእግዚአብሔር አብ ያቀርብልናል። ይሄን ነው ዋናው አማላጃችን ኢየሱስ ክርስቶስ መሆኑ ለዚህ ነው። ስለ መንፈስ ቅዱስ ይማልድልናል። ምን ይላል? ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ደግሞ ስለ ቅዱሳን ክርስቶስ ኢየሱስ ይማልድልናል። ለማን? እኔ ሙቼለታለሁ ይላል። እግዚአብሔር በእኛ ላይ በሚሆነው ጊዜ የእኛን ኃጢአት ወደ ክርስቶስ ስንናዘዝ ክርስቶስ ቁስሉን የተወጋ እጁን ወደ እግዚአብሔር አብ ያቀርብና ስለ እሱ እኔ ሙቼለታለሁ፣ ስለ እሷ እኔ ሙቼላታለሁ፣ ስለዚህ ይቅር በላቸው። ለዚህ ነበር መድኃኒታችን ኢየሱስ ክርስቶስ የተገለጠው ለሶስት ነገር። ባለፈው ጠቅሼላቸዋለሁ። አሁን stress ላደርገው እፈልጋለሁ። ኢየሱስ ክርስቶስ የተገለጠው በነቢያት ሲነገር የእግዚአብሔር ማን ነው ሲባል በዮሐንስ ወንጌል ምዕራፍ 14 ላይ እኔን ያየ አብን ያየ፣ አብና እኔ አንድ ነን አለ። አብን ለማሳየት ተገለጠ። ሁለተኛው ደግሞ ሰው ከእግዚአብሔር ስለራቀ በአዳም የሰራው ኃጢአት ስላራቀው ደግሞ እንደገና ሰውን ከእግዚአብሔር ጋር ለማስታረቅ በመስቀል ላይ ለእኔና ለእናንተ ኃጢአት ሞተ። በሶስተኛ ደረጃ አንድ ኃጢአት ስንሰራ ለምንድን ነው አንተ ይሄን ያደረግክ ብንባባል እርስ በርሳችን ይሄ መናጢ ስጋ አሳስቶኝ ይላል። ጌታ ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ሲወለድ ከስጋዋ ስጋ ደሟ ደሟ ወስዶ ነው ደሞ የፈሰሰው አይደል እንዴ? ስለዚህ እንደኛ ስጋ ለብሶ አሳውን በልቶ ዳቦውን በልቶ በዚያ ብሔር ሲደረግ የነበረውን አመጋገብ እየበላ ካለ ኃጢአት በቀር አንዳች አያውቅም። ኃጢአትም አልተገኘበትም። ክብር ለኢየሱስ ይሁን። አያችሁ። ስለዚህ ስጋ ለብሶ ለምን ኃጢአት አልሰራም? እንደኛ ሰው ነበረ፣ አንድ ኃጢአት አልተገኘበትም። ዛሬ ብዙ አሉ። እኔ በተወለድኩበት አካባቢ መነኩሴዎች አሉ። ሰውን በማየት ነው ኃጢአት የምሰራው ብለው ሰው እንዳይደርሱ በረሃ ውስጥ ሆነው የሚኖሩ አሉ። ራሳቸውን አግልለው የተቀመጡ። ነገር ግን እግዚአብሔር ምን አለ? አዎ ይህንን ኃጢአት ሁሉ አናደርግም። ክርስቶስ እየተዘዋወረ ይሰብክ ነበር፣ እንዲያውም አጥምቆ ነበር። እኛ የተባልነው ከኃጢአት ዓይናችንና ሀሳባችን መተው ነው። እየዞርን መመስከር አለብን። በገዳም ውስጥ በዋሻ ውስጥ ቁጭ ብንል ማቴዎስ ምዕራፍ 28 ቁጥር 19 ጀምሮ የተነገረው ሆነ በግዕዙ ሑሩ መሀሩ ኩሎ አጽናፍ ይላል። በአማርኛችን ደግሞ ሂዱ ወንጌልን ለዓለም ሁሉ ስበኩ፣ አስተምሯቸው፣ አስተማራችሁም በኋላ አጥምቋቸው። በማን? በአብ በወልድ በመንፈስ ቅዱስ። ከዚያ በኋላስ የእኔ ደቀ መዝሙር አድርጓቸው። ደቀ መዝሙር ለማድረግ የሰማይን መንግስት እንዲወርሱ ለማድረግ እነዚህን ሰዎች ማስተማር ያስፈልጋል። ዛሬ በዚህ ሚዲያ ላይ የምትሰሙ ሁሉ ወደ እግዚአብሔር አብ በጥምቀት እንደገና በመወለድ እንድትመጡ አበረታታችኋለሁ። የምንጸድቀው እንደገና ተጠምቀን ተወልደን ንስሐ ገብተን እንደ ክርስቶስ ሕይወት ስንኖር ነው።
በሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ዳግም ስለኛ የሚማልደው ክርስቶስ ኢየሱስ ነው። አያችሁት? እግዚአብሔር ይመስገን። እኔ የመዳን እቅዱ እግዚአብሔር የተናገረው ያስገርመኛል፣ ያስገርመኛል። ምን አለ? ሮሜ 8:34 ላይ የሞተው ይልቁንም ከሙታን ደግሞ የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። አማላጃችን ማን ነው? ኢየሱስ ክርስቶስ። ይሄ ጥቅስ ብቻ ይበቃል። ሮሜ 8:34 ማንበብ። ዛሬ በሰማይ ውሎ ስለኛ ለክርስቶስ የሚነግርልን መድኃኒታችን ኢየሱስ ክርስቶስ፣ ለእግዚአብሔር አብ የሚነግርልን እሱ ነው። ዛሬ ስንጸልይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አህዱ አምላክ ብለን የምንጸልየው አንድ አምላክ ስለኛ ደህንነት የታቀደው እቅድ ሕይወትን በመስጠት ነው። በዕብራውያን ምዕራፍ 4 ላይ ደም ሳይፈስ ስርየት የለም አለ። ደሙን አፍስሶ ስርየት ያደረገው ጌታ ኢየሱስ ክርስቶስ ነው። ሰው ከኃጢአት ለመዳን ከፈለገ መጀመሪያ ራሱን ማሸነፍ አለበት። ራሳችን የምናሸንፍ ምንድን ነው? ለኃጢአት አለመገዛት ነው። ለኃጢአት ካልተገዛነ ክርስቶስ ኢየሱስ ማዳኑን ልናውጅለት ይገባናል። ለኃጢአት አንገዛም። ዛሬ ብዙ ክርስቲያን እኔ ነኝ በሩ፣ እኔ ነኝ ሕይወትም መንገድም፣ ማንም በእኔ አድርጎ በቀር ወደ አብ የሚደርስ የለም ብሏል አይደል እንዴ? እኔና አብ አንድ ነን አለ። በእኔ አድርጎ ነው ወደ እግዚአብሔር አብ መሄድ የሚቻለው። ይህንን ያለ መድኃኒታችን ኢየሱስ ክርስቶስ ማንም በእኔ አድርጎ በቀር ወደ እግዚአብሔር ሊመጣ የሚችል የለም። እንግዲህ እንደገና ክርስቶስን ለማግኘት እንደገና መወለድ አለበት። ያውም ደግሞ አመሉንና ዝንባሌውን ማሸነፍ ሰው አለበት። ጸባያችን መሻሻል አለብን። ስንፈልግ አንደኛው እንደዚህ አንደኛው ሌላ መሆን አለበት። በአባቶቻችን ጊዜ ወንጌል ሲሰብኩ አንድ ሰውዬ ይመጣና ትልቅ ሰው ናቸው። እንዲያው አለቃ ይላቸዋል። አቤት። አንድ ጉንጭህን ቢመታ ሌላ ጉንጭህን ስጥ ይላል። እንዲያው መጥቼ በጥፊ ብለዎት እውነተኛውን ይሰጡኛል አለ። አይ ያን ጊዜ የሚያደርገኝን አላውቀውም አላሉ። መልሰን እኛ የዓለም ነገር ሲደርስብን ጠመንጃችን አንጪ ዱላችን አንጪ የምንል ከሆነ ክርስትና የለም። በወንጌላችን ልንሰደድ፣ ልንመታ፣ ልንገረፍ መጽሐፍ ቅዱስ እንዲያው በማቴዎስ ምዕራፍ 24 ላይ የጠቀሰው ምንድን ነው? በስሜ ምክንያት የተጠላችሁ ትሆናላችሁ። ይህንን ወንጌል በመስበካችሁ ወደ ግዞት ወደ እስር ቤት ያወርዷቸዋል፣ ለመከራም አሳልፈው ይሰጧቸዋል። በስሜ ምክንያት አለ። በክርስቶስ ስም ምክንያት ብዙ ነገር ሊደርስብን ይችላል። ያንን ሁሉ መቻል ምንድን ነው? የስጋን ተግባር ስንተው ነው። ጳውሎስና ሲላስ ወደ እስር ቤት የሄዱ በዚህ ስም በክርስቶስ ስም እንዳታስተምሩ ተብለው በካህናት ነው ተወስደው በዚያ በሆኑ ጊዜ ይዘምሩ ነበረ። እየደበደቧቸው ታስረው ባሉበት እየዘመሩ ያመሰግኑ ነበረ። ያን ጊዜ ግን እግዚአብሔር ስሙ ይባረክ፣ የእጃቸው የእግራቸው ሁሉ ሰንሰለት ተፈታ። ያን ጊዜ ነው ያን የእስር ቤቱ ጠባቂ እስረኛው ሁሉ የሄደ መስሎት በራሱ ላይ አንዳች ሊያደርግ ባለ ጊዜ በራስ ላይ አንዳች ነገር አታስቀምጥ፣ እኛ ሁላችን አለን አሉት። ጌቶች ሆይ እድን ዘንድ ምን ላድርግ አለ። እነሱም የመለሱለት በጌታ በኢየሱስ ክርስቶስ እመን አንተም ትድናለህ ቤትህም ሁሉ። ወደ ቤቱ ወሰዳቸው፣ አጠበም። ሁሉንም ምን አሉ? በጌታ በኢየሱስ ክርስቶስ ታምናላችሁ? አዎ። እንግዲህ በል በጌታ በኢየሱስ ክርስቶስ እመን አንተም ትድናለህ ቤትህም ሁሉ አሉት። በዚያ ዕለት ቤተሰቡ ሁሉ ተጠመቀ በጨለማ። ክብር ለኢየሱስ ሲሆን በጌታ በኢየሱስ ክርስቶስ በማመኑ እንደገና መወለድ የሚባለው ጥምቀት ነው። ታዲያ እንዲህ አለ፣ ይኸውም ፈቃዱን ከእግዚአብሔር ፈቃድ ጋር ወደ ስምምነት ማምጣት አለበት። አንድ ሰው የሰማይ መንግስት ለመውረስ እንደገና ለመወለድ የሚፈልግ ሀሳቡን ወደ እግዚአብሔር ሀሳብ ማምጣት አለበት። ፈቃዱን ደግሞ ከእግዚአብሔር ፈቃድ ጋር ወደ ስምምነት ማምጣት አለበት። የእግዚአብሔር ፈቃድም ትእዛዛቱን መፈጸም ነው። እግዚአብሔርን ያዘዘውን ፈቃድ የሚፈጽም እንደገና ይወለዳል። በእግዚአብሔር ትእዛዝ የሚኖር ጠላትህን ውደድ ይላል። የዳኑትም ሁሉ ደግሞ የድነት መዝሙር ይዘምራሉ፣ መሐሌት ያቀርባሉ። መሐሌ መሐሌ ላይ የመዝሙሩን ያያችሁ እንደሆነ ሁልጊዜ ለእግዚአብሔር ምስጋና ነው የሚሰጡ። አይታቸዋል። ዝማሬ ቄሱ ብቻ አይደለም የሚዘምር፣ ምዕመኑ ሁሉ መዘመር አለበት። የድነቱን መዝሙር ማቅረብ ያለበት ምዕመኑ ነው። የዳኑቱ ሁሉ ደግሞ የድነት መዝሙር ይዘምራሉ። ይኸው መዝሙር የበጉ መዝሙር ሲሆን ኢየሱስን በመከተል ጻድቃን የሚዘምሩት መዝሙር ነው። በሰማይ እኮ ጌታ ኢየሱስ ክርስቶስ አዳኛቸውን እየተከተሉ ይዘምራሉ ይላል ራዕየ ዮሐንስ ነው። የተወደዳችሁ ወገኖች ይህንን መዝሙር እንድንዘምር፣ የእግዚአብሔርን ቃል እንድንናገር፣ የጽድቁን ልብስ እንድንለብስ እንደገና መወለድ አለብን። እንደገና ተወልደን የእግዚአብሔርን መንግስት እንድናውጅ የእግዚአብሔር አምላካችን ስም የተባረከ ይሁን። እንጸልያለን። በዘላለም ዙፋን ላይ ያለህ ዓይኖች ሁሉን የሚመለከቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ክብር ምስጋና ለአንተ ይሁን። ጌታ ሆይ ይህንን እውነት ስለገለጥክልን፣ ይህን በሚዲያ የሚሰሙትን ሁሉ እግዚአብሔር አምላክ ሆይ እንደገና ተወልደው የአንተ ልጆች እንዲሆኑ አንተ በጉ ክርስቶስ እየመራ የበጉን የመዳን መዝሙር ስትዘምር ከሚከተሉ ጋር እድላችን እንዲሆን ፈቃድ ይሁን። እግዚአብሔር አምላክ ሆይ ሀገራችን በፊት አቀርባለሁ በጌታ በኢየሱስ ስም። የሰላም ንጉሥ ኢየሱስ ሰላም ለሀገራችን፣ ሰላም ለቤተ ክርስቲያናችን፣ ሰላም ለየቤተሰባችን እንድሰጠን ፈቃድ ይሁን። ኢትዮጵያ ሀገራችንን አስብ። በእውነት እግዚአብሔር አምላክ ሆይ በኃጢአታችን ምክንያት የመጣውን መቅሰፍት ሁሉ በቃ እንድትል ፈቃድ ይሁን። እንግዲህ ይህንን ሁሉ ለአንተ አቀረብኩ። የሰማይ መንግስት ወራሽ እንድታደርገን ፈቃድ ይሁን። በአብ በወልድ በመንፈስ ቅዱስ ስም ብለህ ስማን፣ አሜን። እግዚአብሔር ይባርካችሁ።
እግዚአብሔርን በመተማመን የምትጠባበቁ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለርስቱ የለያቸው።